የዓለማችን ኩራት የእዝነቱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም። ለሰውም ሆነ ለጅኖች ዓለም እዝነት በሆኑት ምርጡ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። ለሰውም ሆነ ለጅኖች ዓለም መልእክተኛ በሆኑት ምርጡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሁለቱ ቅዱስ መስጂዶች ማለትም መካና መዲና ኢማምና ኻጢብ በሆኑት ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የሑሰይንና የሐሰን አያት በሆኑት ውዱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላምና እዝነት ይውረድ። የልዕልና ባለቤት የሆነው አላህ ሱብሓነሁ ወተዓላ ዓለማችንን ማብቂያ በሌለው እዝነቱ አካቧታል። የእርሱ ፍቅርና እዝነት ውጤት የሆነውን የሰውን ልጅ ከየትኛውም ፍጡር በላይ ከፍ አድርጎታል። አላህ ሱብሓነሁ ወተዓላ የሰው ልጅም የዚህ ታላቅ ስፍራ ባለቤት ለመሆን የሚያስችሉትን ባህሪያት አላብሶታል። ይህን ታላቅ ስፍራ ለማስጠበቅና ቡራኬውን ዘለዓለማዊ ለማድረግ ለሰው ልጅ ተጨማሪ ስጦታ ሰጥቶታል። ይህም በመልእክተኞቹና ነቢዮቹ አማካኝነት መመራት ነው። በዚህም እጅግ ፍጹም ወደሆነው የአላህ መንገድ ያቃርበዋል። የዚህ ስጦታ ጣሪያው ደግሞ የነቢያት መደምደሚያ የሆኑት የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ብርሃን ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር መላክ ለመላው የሰው ዘር ስጦታ ነው። ዓለምን እንዴት አላቋት? ከፍጡራን ሁሉ የላቁ የሆኑት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚች ምድር የመጡት በሰኞ ንጋት ረቢዑል አወል ነበር። ከእሳቸው ውልደት ጋር የአላህ እዝነት ዓለምን አጥለቀለቃት። የንጋትና የምሽት ቀለማት ተለወጡ። ስሜቶች ጥልቅ ሆኑ። እያንዳንዱ ነገር አዲስ ትርጉምና አዲስ ተስፋ ፈጣሪ፣ አዲስ ደስታንም ፈጣሪ ሆነ። ጣዖታት ተንኮታኮቱ። የኢራን ንጉሥ ግዛት ቤተ መንግስትና ማማዎች ፈራረሱ። የሳቫ ሐይቅ ውሃ አቅጣጫውን በመቀየሩ ሐይቁ ሙሉ ለሙሉ ደረቀ። የጭቆና ስሮች ተነቅለው መጥፋት ተያያዙ። ልቦች በመለኮታዊ ቡራኬና ሐዘኔታ ተሞሉ። የነቢያችን ሰለላሁ ዐለይሂ ወሰለም አባት ለንግድ ወደ ደማስቆ ተጉዘው ነበር። ወደ ቤት በመመለስ ላይ እያሉ መዲና ሲደርሱ ልጃቸው ከመወለዱ ከ2 ወራት በፊት ሕይወታቸው አለፈ። በአረቦች ባህል መሰረት ይህ ውድ ሕፃን ከጡት እናቱ ሀሊማ ጋር ለ4 ዓመታት ቆየ። ይህ የተባረከ ሕፃን 6 ዓመት ሲሞላው አሚና የባሏን ቀብር ለመጎብኘት ሕፃን ልጇንና ቤተሰቡን አገልጋይ የነበረችውን ኡሙ አይመን ይዛ ወደ መዲና ተጓዘች። አሚና በመንገድ ላይ ህመም አጋጠማት። ከቆይታ በኋላም አብዋ በተባለች ስፍራ ሕይወቷ አለፈ። ገጣሚው እንዲህ ሲል ይገልጸዋል። የዓለም ምርጧ አበባ ዛሬ ተለየችን፣ በአብዋ ከተማ ተሰናበተችን፣ የፈካች ነበረች አሚና ውዳችን። ሙሐመድ ሰለላሁ ዐለይሂ ወሰለም ወላጅ አልባ ሆነው ከኡሙ አይመን ጋር ወደ መካ ተመለሱ። በ8 ዓመታቸው አያታቸው አብዱል ሙጠሊብን አጡ። ብዙም ሳይቆይ መከታቸው የሆኑትን አጎታቸውን አቡ ጣሊብን በሞት አጡ። ከአጠገባቸው ያሉ አለኝታና ዘመዶቻቸውን በሙሉ በጊዜ ተነጠቁ። ከዚያ በኋላ ብቸኛው ተንከባካቢያቸው ጌታቸው ብቻ ሆነ። የሚታዩና አጠገባቸው ያሉ ተንከባካቢዎችን ማጣታቸውና አላህ ብቻ የቀራቸው መሆናቸውን ለመላው የሰው ዘር ምሳሌ ያደርጋቸዋል። የልጅነትና የወጣትነት ጊዜያቸው በከፍተኛ ግብረገብና ያለምንም አይነት ሕግን የጣሰ ተግባር ማለፍ ከትልቅ ቦታ የሚደርሱ ሰው ለመሆናቸው ማሳያ ነበር። 25 ዓመት በሞላቸው ጊዜ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከዲጃን ረዲየላሁ ዐንሃ አገቡ። ኸዲጃ ረዲየላሁ ዐንሃ እጅግ የተከበረችና የአረብ ጎሳዎች መሪ የሆነው የቁረይሽ ዝርያ ነበረች። አስተዋይዋ ከዲጃ ረዲየላሁ ዐንሃ የነቢዩ ሰለላሁ ዐለይሂ ወሰለም ድጋፍ ሆነች። በንብረቷና በሕይወቷ ነቢዩን አገለገለች። ኸዲጃ ረዲየላሁ ዐንሃ ከነቢያችን ሰለላሁ ዐለይሂ ወሰለም 15 ዓመት የምትበልጥ፣ ባሏ የሞተባትና ልጆች ያሏት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ከእሷ ጋር የነበራቸው ያማረ ግንኙነት ለድፍን ዓለም ምሳሌ ለመሆን በቅተዋል። ነቢዩ ብቻቸውን ለትግል በተጋለጡበት ወቅት የመጀመሪያዋ ደጋፊያቸው ኸዲጃ ነበረች። ለምሳሌ ነቢዩ በሂራ ዋሻ በመጀመሪያ መለኮታዊ መልእክት ከአላህ የተጣለባቸው ከባድና ሰፊ ኃላፊነት ደንግጠው ወደ ቤት ወደ ኸዲጃ በመመለስ "ኸዲጃ ሆይ፣ ከቶ ማን ያምነኛል?" ሲሉ ጠየቁ። ይህች የተባረከች ሚስት ግን ይህን ስትል መለሰች። አላህ ፈጽሞ አይተውህም፣ ዘመዶችህን ትንከባከባለህ፣ የኑሮ ጫናን መቋቋም ላቃታቸው ሸክማቸውን ትችላለህ፣ ለድሆች ትደርሳለህ፣ ለእንግዶች ደግ ነህ፣ ሰዎችን በቀጥተኛ መንገድ ላይ የሚያጋጥማቸው ችግር ሁሌም ትረዳቸዋለህ። የአላህ መልእክተኛ ሆይ፣ እኔ እቀበልሃለሁ፣ አምንብሃለሁ። ወደ አላህ መንገድ በመጀመሪያ ጋብዘኝ። ኸዲጃ ረዲየላሁ ዐንሃ የመጀመሪያዋ አማኝና የመጀመሪያዋ ደጋፊ ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ጥልቅ የሆነ ፍቅሯን፣ ስርዓቷንና ደግነቷን መቼም ረስተው አያውቁም። ከሞተች በኋላም ቢሆን ለቤታቸው እርድ በፈጸሙ ቁጥር ስጋ ወደ ቤተሰቦቿ ይልኩ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃን ረዲየላሁ ዐንሃ ረስተው አያውቋትም። የመጀመሪያ የትዳር 24 ዓመታቸውን፣ የወጣትነትና የጉብዝና ጊዜያቸውን ያሳለፉት ከኸዲጃ ረዲየላሁ ዐንሃ ጋር ብቻ ነበር። ከኸዲጃ ረዲየላሁ ዐንሃ በኋላ ያገቧቸው ሚስቶችም አብዛኛው ባለቤታቸው የሞቱባቸው፣ ከእሳቸው በዕድሜ የሚበልጡ ነበሩ። ብቸኛዋ ወጣትና ልጃገረድ ሚስታቸው አይሻ ረዲየላሁ ዐንሃ ነበረች። አይሻ ስለ ሴቶችና ሃይማኖታዊ ጉዳዮች ከፍተኛ በሆነ የአእምሮ ብቃት መረጃዎችን ሰብስባለች። ከነቢያችን ሰለላሁ ዐለይሂ ወሰለም ሞት በኋላም ወንዶችንና ሴቶችን ሰብስባ ይህን ዕውቀቷን ታካፍል ነበር። ይህም ለቀጣዮቹ እስላማዊ አስተሳሰቦች መሰረት ለመሆን ችለዋል። ለዚህም እንደ ምስክርነት አቡ ሙሳ አልአሽዓሪ የነቢያችን ሰለላሁ ዐለይሂ ወሰለም ዋነኛ ወዳጅ ሰሓባ ይህን ይላሉ። እኛ የረሱል ሰለላሁ ዐለይሂ ወሰለም ወዳጆች ስለ ማንኛውም ሐዲስ ጥያቄ በኖረን ጊዜ አይሻን ረዲየላሁ ዐንሃ እንጠይቅ ነበር። እናም ምንጊዜም አጥጋቢ መልሶችን እናገኝ ነበር። ሌላው የዚህ ጋብቻ ምክንያት የነቢዩንና የአቡበክርን ረዲየላሁ ዐንሁ ወዳጅነት ለማጠናከር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ንጹህ ከነበረ የወጣትነት ጊዜና የተረጋጋ ሰብአዊ ሕይወት በኋላ በ40 ዓመታቸው ነበር ለነቢይነት የተመረጡት። ለ40 ዓመት 6 ወራት ሲቀራቸው አላህ ሱብሓነሁ ወተዓላ በመካ የሚገኘው ሂራ ዋሻን ለመለኮታዊ መመሪያነት ከፈተላቸው። በዚህ መንፈሳዊ የመማሪያ ስፍራ ቅዱስ የሆነው ትምህርት ቀጠለ። በ40 ዓመታቸው ሰዎችን በመምራት ብቃትና የነቢይነት ማረጋገጫ ተሰጣቸው።
بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.